እስካሁን ድረስ ንቁ ተሳትፎ በማድረግ ከፍተኛ ሚና እየተጫወቱ ይገኛሉ። ከዚህ ጋር በተያያዘ አሁን በግፍ በእስር እየተሰቃየች የምትገኘው ፈቲያ ሙሐመድ አንዷ ናት። ውድ እህታችን ላይ ከፍተኛ ስቃይ እንደደረሰባት ሰምተናል። ይህንንም የሰሙት በዚያው በማዕከላዊ የሚገኙ ወንድሞች ለፈቲያ ሙሐመድ የሚከተለውን የስንኝ ቋጠሮ አድርሱልን ብለው ልከውልናል። ግጥሙም እንዲህ ይላል።
እንደምን አድረሻል ታለም ፈትያ፣ እንደምን ውለሻል ውድ እህት ፈትያ፣ ሰላም ብለንሻል ይድረስሽ ተህያ። እያስጨነቁሽ ነው ማለትን ስንሰማ ውስጣችን ታመሰ ልባችንም ደማ። ከትንሹ እስር ቤት ከዚህ ከስውሩ ወደ ትልቁ እስር ቤት የምትዛወሩ፣ ልባ አልሰጥም ብላ ያቺ ልበ ኩሩ፣ ፊት አልገልጥም ብላ ያቺ ልበ ኩሩ፣ ተይዛለች በጣም በሉና ንገሩ፣ ተይዛለች በጣም በሉና ንገሩ።
እኔም በበኩሌ ለፈቲያ ሙሐመድና በትግሉ ሙሉ መስዋዕትነት እየከፈላችሁ በየማጎሪያ ቤቱ ለምትሰቃዩ ሙስሊሞች በሙሉ አላህ ፈረጁን ይላክላችሁ። በመጪው ረመዳንም የሃይማኖት ነጻነታችን ሳይከበር አይውጣ ዘንድ አላህን እየለመንኩ የዛሬውን ጥንክሬን በዚሁ አጠናቅቃለሁ።